የአዲስ አበባ ከተማ አስተዳደር የከተማ ነዋሪዎች በግልም በቡድንም በመሆን ለሀገር መከላከያ ሰራዊት የሞራልና የቁሳቁስ ድጋፍ ለማድረግ ሲጠይቁ መቆየታቸውን ገልጸዋል። ህብረተሰቡ ድጋፍ የሚደረግባቸው መንገዶች ላይ ስራዎች እየተሰሩ እንደሆነ የአዲስ አበባ ከተማ ፕሬስ ሴክሬታሪያት ኃላፊዋ ወይዘሮ አንቺነሽ ተስፋዬ በሰጡት መግለጫም አብራርተዋል።
በከተማችን ውስጥ ያሉ እነዚህ ነዋሪዎቻችን ደግሞ በተለያየ አቅም በግልም ይሁን በቡድን በመሆን በተናጠል በጋራ የሆኑ የተለያዩ ሰራዊቱን ይደግፋሉ ያሏቸውን የሀሳብ፣ የሞራል፣ የቁሳቁስ፣ የገንዘብ ድጋፎችን ለማድረግ እንዲችሉ ተደጋጋሚ ጥያቄዎችን ለከተማ አስተዳደሩ አንስተዋል ማለት ነው። ስለዚህ አስተባብሩን፣ አንድ ላይ ሆነን የመከላከያ ሰራዊታችንን አለንልህ ልንለው ይገባል የሚሉ ተደጋጋሚ ጥያቄዎች ለከተማ አስተዳደሩ ሲነሱ ቆይተዋል ማለት ነው። ስለዚህ እነዚህን የህዝብ ጥያቄዎች ምላሽ ለመስጠት በሚቀጥሉት 3 ቀናቶቻችን የተለያዩ የንቅናቄ ተግባራት ይኖሩናል ማለት ነው። በከተማ ደረጃ የመጀመሪያው የሚሆነው የመከላከያ ሰራዊቱን አለንልህ የሚለውን የሀሳብ ድጋፍ የሚያሳይ ማለት ነው። የመከላከያ ሰራዊቱን ልዕልና የማስጠበቅ ኃላፊነትን የመግለጽ፣ እኔም ከጎን ነኝ አለሁ፣ እንደ ዜጋ አለሁኝ የሚል መልእክት ያላቸው የህዝብ ሰልፎች በሁሉም ክፍለ ከተሞቻችን የሚከናወኑ ነው የሚሆነው ማለት ነው።
ህዝቡ በተደጋጋሚ ያነሳውን ጥያቄ ተከትሎ ለመከላከያ ሰራዊቱ የድጋፍ ሰልፍ እንዲያደርግ ከተማ አስተዳደሩ መፍቀዱንም ወይዘሮ አንችነሽ ገልጸዋል። ህብረተሰቡ ሰልፉን ሲያካሄድ ራሱን ከኮሮና ቫይረስ ለመከላከል ተገቢውን ጥንቃቄ እንዲያደርግ ያሳሰቡት ወይዘሮ አንችነሽ የጸጥታ ችግር እንዳይከሰት ከከተማ አስተዳደሩም የጸጥታ አካላት ጋር ተገቢው ቅድመ ዝግጅት ተደርጓል ብለዋል።
ስለዚህ በህብረተሰቡ ጥያቄ መሰረት የተፈቀደው ይህ የሰላማዊ ሰልፍ ፍጹም ሰላማዊ እንዲሆንልንም ጭምር ራሱ የከተማው የሰላምና ጸጥታ አስተዳደር እንደሚያስጠብቀው ዝግጁ መሆኑንም ጭምር በተቋሙ አሳውቆናል ማለት ነው። ሰልፉን የሚያከናውነው የህብረተሰብ ክፍል ደግሞ ሰላማዊ ሰልፉ በሰላም እንዲጠናቀቅ ከሚያደርገው ትብብር ባሻገር ራሱን ከኮቪድ ስርጭት የሚከላከል ቅድመ ጥንቃቄዎችንም ጭምር አብሮ እንዲያደርግልን ጥሪያችንን እናስተላልፋለን ማለት ነው።
ከድጋፍ ሰልፉ በተጨማሪ በሁሉም ክፍለ ከተሞች ከነገ ጀምሮ የደም ልገሳ እንደሚደረግም ተናግረዋል። የገንዘብና ቁሳቁስ ድጋፉን በየክፍለ ከተሞቹ በተቋቋሙ ኮሚቴዎች በኩል ይሰበሰባል ተብሏል። ለዚህ ዓላማ የገንዘብ ድጋፍ ለማድረግ በኦሮሚያ ህብረት ስራ ባንክ ኦዳ ቅርንጫፍ የሂሳብ ቁጥር 10000 4801 96 18፣ የኢትዮጵያ ንግድ ባንክ አራዳ ጊዮርጊስ ቅርንጫፍ የባንክ ሂሳብ ቁጥር 10000 35 40 00 8 34፣ አዋሽ ባንክ ፊንፊኔ ቅርንጫፍ ሂሳብ ቁጥር 0130 18 54 20 6200 ይፋ ተደርጓል። ሪፖርተራችን አስማረ ብርሃኑ ነው የዘገበው።